በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ውስጥ ካሉት ውሃ አጠር ወረዳዎች የሚሁር አክሊል ወረዳ ግንባር ቀደም ተጠቃሽ ስለመሆኑ ይገለጻል። በወረዳው የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት አካል በሆነውና በዓለም ባንክ የገንዘብ ድጋፍ ከ57 ሚሊዮን ብር በላይ ለሚገነባው የመቆርቆር ንጹህ መጠጥ ውሃ ፕሮጀክት ግንባታ ማስጀመሪያ መሰረት ድንጋይ በኢፌድሪ ውሃና ኤነርጂ ሚኒስቴር ተቀምጧል። የአካባቢው ማህበረሰብም በነቂስ በመውጣት ገና ከጅምሩ ደስታቸውን ገልጸዋል። የሚሁር አክሊል ወረዳ ዋና አስተዳዳሪ አቶ ብስራት ገብሩ የወረዳው ማህበረሰብ ለዘመናት በንጹህ መጠጥ ውሃ ችግር ሲሰቃይ የነበረ መሆኑን ይናገራሉ።
በተለያዩ ዓመታት የድርቅ ክስተት የተፈራረቀበት በመሆኑ ውሃ በሬሽን መልክ ሲቀርብ የነበረበት ሁኔታም አጋጥሞ እንደነበር እናስታውሳለን። የወረዳችን የውሃ ሽፋን ገና 28.5% በሆነበት የኢፌድሪ የውሃና ኤነርጂ ሚኒስቴር ፕሮጀክት በመቅረጽ በወረዳችን የልማት አሻራ በማኖሩ ላቅ ያለ አክብሮት እንድትሰጡልኝ በታላቅ አክብሮት ልጠይቃችሁ እወዳለሁ።
የጉራጌ ዞን ዋና አስተዳዳሪ ላጫ ጋሩማ በበኩላቸው የዞኑ አማካይ የንጹህ መጠጥ ውሃ ሽፋን 38% ያላለፈ መሆኑን ገልጸው በርካታ ቁጥር ያለው የዞኑ ማህበረሰብ እስካሁንም የንጹህ መጠጥ ውሃና ሳኒቴሽን ተጠቃሚ አለመሆኑን አስታውቋል።
እስካሁን ከ813 ሺህ ህዝብ በላይ ማህበረሰባችን አሁንም የንጹህ መጠጥ ውሃ የሚፈልግ ህዝብ ነው። ይህንን ለማሻሻል ደግሞ ህዝባችን ከመንግስት የተወሰነ ድጋፍና ምቹ ሁኔታ ከተፈጠረለት በራሱ የማስፋፊያ ስራዎች በመስራት ልምድ ያለው በመሆኑ የፌዴራልና የክልል መንግስት አስፈላጊውን ትኩረት ሊሰጠው ይገባል እያልኩኝ እንኳን ደስ አለን ለማለት እወዳለሁ።
የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ በበኩላቸው የውሃን ችግር መፍታት ሌሎች የኢኮኖሚ ችግሮችን ለመፍታት ቁልፍ መሰረት መሆኑን ተናግረዋል።
የውሃን ችግር መፍታት አጠቃላይ የልማትና የመልካም አስተዳደር ችግሮችን ለመፍታት መሰረት የሚጥል በመሆኑ የኢፌዴሪ ውሃና ኤነርጂ ሚኒስቴርም ይህን ችግር በጥልቀት ተገንዝቦ ለችግሩ አንገብጋቢነት የሰጠው ምላሽ ተገቢ መሆኑን ማስገንዘብ እንወዳለን።
የመቆርቆር መጠጥ ውሃ ፕሮጀክት በተቀመጠው ውለታ ጊዜ በጥራት እንዲጠናቀቅ ቢሮው የቅርብ ክትትል እንደሚያደርግም አቶ ዳዊት አረጋግጠዋል። የፕሮጀክቱን ግንባታ የመሰረት ድንጋይ በማስቀመጥ ስራው እንዲፋጠን መልእክት ያስተላለፉት የውሃና ኤነርጂ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት በሶስት የአፍሪካ ቀንድ ሀገራት ለመጀመሪያ ጊዜ የሚተገበር መሆኑን ገልጸው በኢትዮጵያ ውሃ አጠር በሆኑ 55 ወረዳዎች 110 ፕሮጀክቶች እንደሚገነቡ አስታውቋል። ፕሮጀክቶቹ ያለ አንዳች እንቅፋት እውን እንዲሆኑ መላው ማህበረሰብን ጨምሮ በየደረጃው ያሉ የመንግስት አካላት ንቁ ተሳትፎ እንዲያደርጉ አስገንዝበዋል።
ይሄ የውሃ አጠር አካባቢ ዝናብ ከቆመ በኋላ ውሃ ፍለጋ መዞር ሳይገባው ከዚህ ፕሮጀክት እንዲጠጣ እንፈልጋለን። ፕሮጀክቱ የእናንተ ስለሆነ ቶሎ እንዲያልቅ በጉልበት፣ በእውቀት፣ በድጋፍ፣ በሀሳብ አብራችሁ እንድትሆኑ አደራ ልላችሁ እፈልጋለሁ። በሚቀጥሉት 5-6 ዓመታት ከሞላ ጎደል ሁሉም ኢትዮጵያዊ ውሃ እንዲጠጣ ማድረግ ነው። ህዝባችንን ይዘን ከተንቀሳቀስን የማናሸንፈው ችግር የለም።
የምሁር አክሊል ወረዳ ሽማግሌዎችም ስለተሰጣቸው እድል በማመስገን ፕሮጀክቱ እውን ሆኖ ለማየት ያላቸውንም ምኞት ገልጸዋል።
ልማቱ ልማት ይሁን፣ ዳር ድንበሩ ሰላም ይሁን፣